በዚህ ሳምንት ኑሮ በጤንነት ተክለ ቁመናን ለማስተካከል በሚል ስለሚደረጉ የፕላስቲክ የቀዶ ጥገና አይነቶች ዘገባዎችን ይዘናል። በአፍሪካ cosmetic surgery በመባል የሚጠሩ የውበት ቀዶ ጥገናዎች በከፍተኛ ሁኔታ ጨምረዋል። እኛም በኬንያ ውፍረትን ለመቀነስ ተብለው ስለሚደረጉ የቀዶ ጥገናዎች አይነቶች እናስተዋውቃችኋለን። ስለ ተክለ ሰውነታችን ቀና የሆነ አመለካከት እንዲኖረን ምን እናድርግ የሚለውንም እናያለን። ሌሎች ዘገባዎችም አሉን። አብራችሁን ሁኑ። ጤና ስጥልኝ፣ እንደምንሰነበታችሁ። ኑሮ በጤንነት ከአሜሪካ ድምጽ ዋሽንግተን ዲሲ ስቱዲዮ ጀምሯል። መርሃ ግብሩን በመምራት አብሬያችሁ የምቆየው ኤደን ገረመው ነኝ። መግቢያችን ላይ እንዳስተዋወቅነው በዚህ ሳምንት ሰዎች የሰውነት አቋማቸውና ተክለ ቁመናቸውን ገጽታ ለመቀየር ብለው ስለሚያደርጓቸው የፕላስቲክ ቀዶ ጥገና ተብለው ከሚታወቁት መካከል አንዱን እናያለን። የፕላስቲክ ቀዶ ጥገና ሁለት አይነት አገልግሎት ያለው ሲሆን አንደኛው በተለያዩ ከውልደት ጀምሮ የሚያጋጥሙ የተፈጥሮ ችግሮች እንዲሁም ደግሞ በመኪና፣ በእሳት፣ በአሲድና በተለያዩ አደጋና ጉዳቶች ሲያጋጥሙ ያንን ለማስተካከል የሚደረግ የገጽታ ግንባታ ነው። ሁለተኛው ደግሞ ሰዎች በመልካቸውና በአካላዊ ቁመናቸው ላይ ቅሬታ ሲኖራቸው ያንን ለማስተካከል በሚል የሚያደርጉት ነው። እኛም ለዛሬ ትኩረታችንን በሁለተኛው ላይ አድርገናል። በአሁን ሰዓት ዘመናዊ አኗኗርና የቴክኖሎጂ ልቀትን ተከትሎ ወጣትና ቆንጆ መስሎ የመታየት ፍላጎትና ጫናው አይሏል። በዚህ የተነሳም የፕላስቲክ ቀዶ ጥገና አገልግሎት ፍላጎት ጨምሯል። ባለፈው አንድ ዓመት ብቻ በዓለም ዙሪያ የፕላስቲክ ቀዶ ጥገና አድራጊዎች ቁጥር በ5% መጨመሩን ጥናቶች ያሳያሉ። በዓለም ዙሪያም የከንፈር፣ የአፍንጫ ማስተካከያዎች እንዲሁም ጡትን ከፍ የማድረግ ቀዶ ጥገናዎች በጣም የተለመዱ ናቸው። ታዛቢዎች በአፍሪካም የፕላስቲክ ቀዶ ጥገና አገልግሎት ፈላጊዎች ቁጥር መጨመሩንና በአብዛኛውም liposuction በመባል የሚታወቀውና ቦርጭን ለማስወገድ በሆድ አካባቢ የሚሰራው ቀዶ ጥገና እየተለመደ እንደመጣ ይናገራሉ። የካማቲ ከቢያሲ ዘገባ ከዚህ ጋር ይያያዛል።
ክብደት ለመቀነስና አላስፈላጊ ስብን ለማጥፋት የተለያዩ መንገዶች አሉ። አንዳንድ ሰዎች የአመጋገብ መላና የአካል እንቅስቃሴን ይመርጣሉ። ሌሎቹ ደግሞ cosmetic ወይንም ደግሞ plastic surgery እየተባሉ የሚጠሩትን ቀዶ ሕክምናዎች ይመርጣሉ። Liposuction ከእነዚህ ቀዶ ሕክምናዎች መካከል አንዱ ነው። Lipoplasty የሚል ሌላኛ መጠሪያም አለው፣ ወይንም በቀላሉ lipo ይባላል። ይህም ለመቅጠን የሆድ፣ ዳሌ፣ ክንድ አካባቢዎችን ልዩ ቅርጽ ለመስጠት ይውላል። የበዛ ወይንም አላስፈላጊ ስብን ከሰውነት የሚያስወግድ የሕክምና መንገድ ነው። ጃፌት ዊንስተን በኬንያ የሚኖሩ የሥነ ምግብ ባለሙያ ናቸው።
Liposuction is a type of cosmetic surgery.
Liposuction አንድ ሰው በሰውነት ውስጥ ያለ ስብን የሚያስወግድበት መንገድ ነው። ለምሳሌ እኔ ሆዴ ምን እንደሚመስል፣ የታፋዬን ግዝፈት፣ የአንገቴን ውፍረት ላልወደው እችላለሁ። ስለሆነም liposuction በታካሚው ላይ ይከወናል። Suction የሚለው ቃል እንደሚያመለክተው ስቡን የመምጠጥ ሂደት ነው። ንጥረ ነገሮችን ተጠቅመው ስቡን ካሟሟ በኋላ የሕክምና ባለሙያዎች ተመጦ እንዲወጣ ያደርጉታል።
የሚወገደው ስብ ባለበት ስፍራና በመጠኑ ይወሰናል ይላሉ ዊንስተን። ለመሆኑ ይህ የሕክምና ሂደት ለክብደት መቀነስ መፍትሄ ነው ወይንስ አማራጭ?
Liposuction does not solve the problem of.
Liposuction የክብደት መጨመርን ችግር አይቀርፍም። ስብን በተወሰነ ደረጃ ለማስወገድ የሚውል ጊዜያዊ መፍትሄ ነው። ውፍረትን የሚያመጡ ትክክለኛ ችግሮችን ግን አያስወግድም። Bariatric የሚባለውን አይነት ሌሎች አማራጭ የሕክምና አይነቶች አሉ።
በአንዳንድ የአፍሪካ ሀገራት የቴክኖሎጂን ማደግ ተከትሎ ኬንያን በመሰሉ ሀገራት የሚኖሩ በተለይ ባለጸጎች liposuction ን የመሰሉ የሕክምና አማራጮችን እየተጠቀሙ ይገኛሉ።
We have non-invasive technology.
ወደ ሰውነት ሳይዘልቁ ሕክምና የሚያሰልጡ ቴክኖሎጂዎች አሉን። አንድ ሰው በፍጥነት አገግሞ በአንድ ቀን፣ በ2 ቀን አሊያም በሳምንት ወደ ስራ ሊመለስ ይችላል። በአሁኑ ወቅት የፕላስቲክ ቀዶ ሕክምናን የመሰሉ በቀላሉ እንዲገኙና በተደጋጋሚ ሰዎች እንዲጠቀሙባቸው የሆኑበት ምክንያት የኮቪድ-19 ወረርሽኝ ነው። ሰዎች ብዙ ጊዜ ትርፍ ጊዜ አላቸው። አሁን እኔ በቤቴ እውላለሁ። በዚህ ሰዓት ምን ልሰራ እችላለሁ? አንዳንድ ሰዎች የፕላስቲክ ቀዶ ሕክምናን መሞከር ሊያሰኛቸው ይችላል።
ባለሙያዎች እንደሚሉት ለ liposuction ተመራጭ ለመሆን ታካሚዎች ሕክምናውን ሊያስተጓጉል ከሚችል የጤና ችግር ነፃ መሆን ይጠበቅባቸዋል። ከደም መፍሰስና ዝውውር ጋር የተያያዙ በሽታዎች፣ የስኳር በሽታና ደካማ የሰውነት በሽታ መከላከል አቅም ያላቸው ሰዎች ለዚህ ሕክምና አይመከሩም።
ዘጋቢዎቻችንን እናመሰግናለን። አሁን ደግሞ በፕላስቲክ ቀዶ ጥገና ተክለ ቁመናን በመቀየር ዙሪያ ምን ታስባላችሁ ስንል በናይጄሪያ የሚገኙ ተመልካቾቻችንን ጠይቀን ያገኘነውን ምላሽ እንመልከት።
For me now, I might not want to do plastic surgery because I
እኔ በራሴ የፕላስቲክ ቀዶ ጥገና ማድረግ አልፈልግም። ጭራሹኑ ስለማልፈልግ ወይም ስለማላይ ሳይሆን በራሴ ሰውነት ጥሩ ስሜት ስላለኝ ነው። በእርግጥ እንዲያድግልኝ ወይም እንዲቀንስ የምፈልገው የሰውነት ክፍል ሊኖረኝ ይችላል። ነገር ግን ብዙ ሰዎች ይህን መሰል ቀዶ ጥገና እያደረጉ ራሳቸውን ለተለያዩ ኬሚካሎች እያጋለጡና ለካንሰር እየተጋለጡ ነው። ስለዚህ ይሄ በራሱ የጤና እክል እየፈጠረባቸው መሞት ከሚገባቸው እድሜ ቀድመው ሕይወታቸው እያለፈ ነው።
Well, first,
የመልሶ ግንባታ ፕላስቲክ ቀዶ ጥገና የሆነ ነገር ትክክል ሳይሆን ሲቀር አሊያም አደጋ ሲያጋጥም ያንን ለማስተካከል የሚደረግ ነው። ለምሳሌ አፍንጫ ቢሰበር ያንን ለማስተካከል ይደረጋል። ነገር ግን ዝም ብሎ ከሚደረግ የፕላስቲክ ቀዶ ጥገና ጋር ችግር አለብኝ። እንደ ክርስቲያን ሃይማኖታዊ ገጽታውን ስንወስደው እጹብና ድንቅ አድርጎ የፈጠረውን ነገር መልካም እንደሆነ አይቶ ነው አምላክ ወደዚህ ምድር ያመጣኝ። ስለዚህ ያንን የሚቀይርበት ምንም አይነት ምክንያት አይታየኝም። ለዚህ ደግሞ ምሳሌ ባነሳ የናይጄሪያ የቀድሞ ቀዳማዊት እመቤት ስቴላ ኦባሳንጆ በ60 ዓመቷ በፕላስቲክ ቀዶ ጥገና ምክንያት ነው ሕይወቷ ያለፈው። ማይክል ጃክሰንንም ካየነው ደግሞ ቀዶ ጥገናው ላይ ብዙ ችግሮች ነበሩበት። ስለዚህ እኔ ይሄን ነገር አልደግፈውም።
I feel it's insecurities of people.
እንደሚመስለኝ ሰዎች በራሳቸው ቁመና መተማመን ሳይችሉ ሲቀሩ ነው እንዲህ የሚያደርጉት። ነገር ግን እኛ መቼም ቢሆን ሙሉ ለሙሉ የተሳካ ቁመናና መልክ ሊኖረን አንችልም። ለምሳሌ አንዳንድ ሰዎች ይህን መሰል ቀዶ ጥገና ካሰሩ በኋላ ሌሎች ደግሞ ይመጡና እንከን ያወጡለታል። መቀመጫም እግርም ቢሰራ ከሆነ ልብስ ጋር ትክክል ላይሆን ይችላል። ስለዚህ መጨረሻ ላይ ስህተት ለሚኖረው ነገር ለምን እንሰራለን? በራሳችን የምናምር ይመስለኛል።
ኑሮ በጤንነት ይቀጥላል። አብራችሁን ስለሆናችሁ እናመሰግናለን። እናንተም አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት ብላችሁ አድርሱን። ዶክተር ፍሬድሪኩ የኦጄ የውበትና የመልሶ መቋቋም ሕክምናዎች ባለሙያ ናቸው። በአፍሪካ የፕላስቲክ ቀዶ ጥገና ፍላጎት መጨመርን ተከትሎ እንግዳችን አድርገናቸዋል።
Alors, la médecine esthétique concerne principalement.
በእንግሊዝኛ መጠሪያው aesthetic medicine የሚባለው ልዩ ሕክምና ገጽታቸውን ለማሻሻል ለሚፈልጉ ሰዎች የሚሰጥ ሕክምና ነው። ይሄኛው cosmetic surgery እንደሚባለው በቀዶ ጥገና እንደሚደረገው ሕክምና ከበድ ያለ አይደለም። ያኛው ለምሳሌ ያህል ማደንዘዣ መጠቀምን፣ መርፌ መውጋት፣ መቅደድ የመሳሰሉትን ያጠቃልላል። በኋላም ላይ ጠባሳም ሊያስከትልም የሚችል ነውና ከበድ ያለ ጥንቃቄ ይጠይቃል። Regenerative medicine የሚባለው የተጎዳ ወይም የታመመውን ሴል ወይም የሰውነት ክፍል እንደገና እንደ አዲስ እንዲያቆጠቁጥ በማድረግ የሚሰጠው ሕክምናም ለገጽታ ማሳመሪያ ሕክምና ሊውል ይችላል። በማስዋቢያ ሕክምና የምንሰጣቸውን መድኃኒቶች ሰውነታችን ራሱ በሚያፈልቀው መተካት ማለት ነው። ሴሎች እንደገና እንዲያቆጠቁጡና ያ ገጽታ እንዲታደስ የሚደረግበት ልዩ ሕክምና ከገጽታ ማሳመር ገፋ ያለ ሕክምናንም ያካትታል። ለምሳሌ አንድ ሰው ጽኑ የቆዳ በሽታ ወይም የነርቭ ህመም ተጠቂ ቢሆን ይሄ regenerative medicine የሚባለው ሴሎች ወይም የሰውነት ክፍል ቆዳም ሆነ ሌላ እንዲታደስ የሚያደርግ ሕክምና ሊጠቅመው ይችላል። Cosmetic medicine የሚባለው የገጽታ ማሳመሪያ ሕክምና ከእድሜ መግፋት ጋር የሚመጡ የቆዳ ለውጦችን ለማስተካከል የሚውለውን ቦታክስንም ይጨምራል። በእድሜ ምክንያት የሚመጣውን የፊት ቆዳ መጨማደድ የሚያስጠላቸው ማስሞላት፣ ወደ ታች ዘርገፍ ብሎ ወይም ጎድጎድ ብሎ ካስጠላቸውም ከፍ አስደርገው ማስወጠር ይችላሉ። ሌላው ደግሞ በኬሚካል በመግፈፍ የሚሰጥ ሕክምና ነው። ይሄኛው ግን ጥንቃቄ ያሻዋል። ምክንያቱም ኬሚካሉ ለነጮች ቆዳ የተሰራ ስለሆነ ለጥቁሮች ቆዳ እምብዛም አይሆንም። እያነሳን ያለነው ሕክምና በዘርፉ በሰለጠነ ዶክተር ወይም ባለሙያ መከናወን እንዳለበት ማወቅ ያስፈልጋል። አለዚያ የግለሰቡ ፊት አንዱ ጋ አበጥ፣ አንዱ ጋ ጎድጎድ፣ ሌላው ጋ ወደ ታች ዘንበል፣ አንዱ ጋ ከፍ ይልና ሌላ መልክ ሊያመጣ ይችላል። በትክክሉ ካልተሰራ አሳምራለሁ ብሎ በስህተት ነርቭ ላይ ወይም የደም ቧንቧ ውስጥ የመጨመር አደጋም ሊያጋጥም ይችላል። ስለዚህ አገልግሎቱ በሙያው በደንብ በሰለጠነ ሰው መከናወኑን ማረጋገጥ አለብን ማለት ነው።
ባለሙያዋን እናመሰግናለን። ስለ ፕላስቲክ ቀዶ ጥገና ካነሳን አይቀር ታዲያ በዚህ ዙሪያ ስለሚነሱ የሀሳብ ልዩነቶችም ማንሳት ያስፈልጋል። አብዛኛውን ጊዜም መገናኛ ብዙኃን፣ የፋሽንና የፊልም ኢንዱስትሪዎች ቁንጅናን በአንድ አይነት መልኩ ብቻ እንደሚስሉና ይህም ብዙዎችን በተለይም ታዳጊ ወጣቶችን በቁመናቸው ምቾት እንዳይሰማቸው እንደሚያደርጋቸው የስነ ልቦና ባለሙያዎች በተደጋጋሚ ያነሳሉ። ከዚህ በመነሳት ብሪያና ማሪያ We Speak እኛ እንናገራለን የተሰኘ የሞዴል ተቋም የመሰረተች ሲሆን ሞዴሎች በአቋማቸው ዓለምን ማንጸባረቅ አለባቸው ትላለች። የካሪና ባፈርዛዳን ዘገባ እንደሚከተለው ተሰናድቷል።
ባለፉት ጥቂት አስርት ዓመታት ውስጥ በሞዴሊንግ ሙያ ውስጥ የሚሰማሩ ሰዎች አይነት እየሰፋ ሄዶ በዕድሜ፣ በዘርና በመጠን የተለያዩ ሰዎችን ማካተት ጀምሯል። ሆኖም We Speak የተሰኘው የሞዴሊንግ ኤጀንሲ መስራች የሆነችው ብሪያና ማሪያ ድርጅቶች ይህን ልዩነት በአግባቡ እየተጠቀሙበት አይደለም ትላለች። ለዛም ነው ማሪያ በ2004 ዓ.ም የራሷን ድርጅት የከፈተችው።
When I started We Speak,
We Speak የተሰኘውን ድርጅት ስከፍት የዕድሜ እኩያዬ የምትሆን ሴት የሰጠችኝን ምላሽ በተለየ ሁኔታ አስታውሳለሁ። ይሄ የሚሆን ነገር አይደለም ነበር ያለችኝ። የሰበሰብሻቸው የቦርድ አባላት የተሰባጠሩ ናቸው። ከፍ ያለ የሰውነት መጠን ላላቸው ሰዎች የሚሰራ ነው። እንደሱ አይነት ድርጅቶች ደግሞ አሉ አለችኝ። እኔ ግን ዝም ብዬ ስራዬን ቀጠልኩ። ይሄ የሰውነታቸው መጠን ከፍ ላለ ሰዎች ተብሎ የተከፈተ ድርጅት አይደለም። ይሄ ሁላችንም ተሰባስበን እራሳችንን የምናከብርበት ነው።
ዛሬ ማሪያ የተለያየ የሰውነት መጠን፣ ቁመት፣ ጾታና ዘር ካላቸው 130 ሞዴሎች ጋር ትሰራለች። በድርጅቱ ዳውን ሲንድረም የተሰኘ የአእምሮ ጤና መጓደል ወይም የተለያየ የቆዳ ችግር ያለባቸው ሞዴሎች ያሉ ሲሆን ሁሉም ራሳቸውን በመጽሔቶች ሽፋን ላይ፣ በማስታወቂያዎችና በፋሽን ማሳያ መድረኮች ላይ ማግኘት ችለዋል። ስለ እኩልነትና በሰውነት ዙሪያ ሊኖሩ ስለሚገባቸው አዎንታዊ አስተሳሰቦችም መልእክት ያስተላልፋሉ። በዩናይትድ ስቴትስ ዋሽንግተን ዲሲ ከተማ ውስጥ የምትኖረው ሞዴል ዳንኤል ሳውተር በፋሽኑ ኢንዱስትሪ ውስጥ ልዩነትን ማክበር የሚገባበት ጊዜ ነው ትላለች።
Having more diverse models.
በቁመት፣ በመጠን፣ በአይነት፣ በጾታ፣ በዘር ሁሉን ያካተተ ልዩነት ደስ ይላል። ይህ ከዚህ በፊት ሆኖ በማያውቅ ሁኔታ እያደገ ነው።
ሳውተር እንደምትለው በተለይ የማህበራዊ ትስስር መድረኮች ለማስታወቂያ የሚሆኑ አዳዲስ ሞዴሎችን ለማግኘት ትልቅ ሚና አላቸው። በ2006 ዓ.ም ዋሽንግተን ዲሲ የሚገኘውን የሞዴሊንግ ኤጀንሲ እንድትቀላቀልና ሙያዋን እንድታጎለብት የረዳት የኢንስታግራም ማህበራዊ ትስስር ገጿ መሆኑንም ትናገራለች። በሌላ በኩል ግን የተለመደውን የሞዴልነት መስፈርት አሟልተው የሚሰሩ ሞዴሎች ከትክክለኛ ሁኔታ የራቀ ወይም ሊሆን የማይችል ተስፋን የመፍጠር ቅሬታ እንደሚቀርብባቸው ይናገራሉ። ከነዚህ አንዷ በምዕራቡ ዓለም እውቅናን ያተረፈችው ራሽያዊ ሞዴል ቪላድ ሮስላያኮቫ ናት።
То есть сейчас я такая, какая.
አዲስ የሆነ ልዩነት እየተፈጠረ ነው። እኔ እንደ ራሴ ሆኜ ነው የተፈጠርኩት። አሁን ደግሞ ሰዎች ስለ ራሳቸው ሰውነት ጥሩ ስሜት እንዳይሰማቸው በማድረግ ቅሬታ ይቀርብብኛል። ስለዚህ እኔ እኔን በመሆኔ ጥፋተኛ ነኝ ማለት ነው። በእርግጥ ሁሉን ያማከለ ነገር እንዲሆን እፈልጋለሁ። ግን ይሄ በጣም የተወሳሰበና ውስጡ ብዙ ነገሮችን የያዘ ነው።
አንዳንዶች ለዚህ እንደ ምሳሌ የሚገልጹት የውስጥ ልብሶችን በማምረት የሚታወቀው ቪክቶሪያ ሴክሬት የተሰኘው ታዋቂ ድርጅት ኤንጅልስ በመባል ከሚታወቁት የረጅም ጊዜ ሞዴሎች ጋር መስራት ማቆሙ ነው።
I don't think that they should have canceled the
የበለጠ አካታች እንዲሆኑ ማድረግ ይችሉ ነበር። መርሃ ግብሩን እንዳይቋረጥ ማድረግም ይችሉ ነበር። ቪክቶሪያ ሴክሬት ሁሌም አማላይ ነገሮችን ይጠቀማል። ለምን ሁሉም ሰው አማላይ መሆን አይችልም? ለምሳሌ የሪሃና ምርት የሆነውን ፌንቲንን ተመልከቺ። ከሁሉም የሰውነት መጠንና ጾታዎች ጋር ጥሩ ስራዎችን ሰርተዋል።
የቪክቶሪያ ሴክሬት ሞዴሎች ከፊልም ተዋናይት ፕሪያንካ ቾፕራ እስከ እግር ኳስ ተጫዋች ሜጋን ሬፕኖ ድረስ ያካትታል።
Мне что нравится тенденция сейчас.
በሞዴሎች ማንነት ላይ የበለጠ ትኩረት መደረጉ ደስ ይለኛል። አሁን ስለ ቁንጅና ብቻ አይደለም። አሁን ሰዎች ስለ ሞዴሏ ማንነትም ማወቅ ይፈልጋሉ። ያ በጣም ደስ የሚል ነገር ነው።
ጊዜው ሲቀየር የፋሽን ኢንዱስትሪውም አብሮ እየተቀየረ ነው።
ተመልካቾቻችን፣ በአሜሪካ ድምጽ ተዘጋጅቶ በአሃዱ ሬዲዮና ቴሌቪዥን ላይ የሚቀርብላችሁ ሳምንታዊው ኑሮ በጤንነት ተጠናቀቀ። ሳስተናግዳችሁ ያመሸሁት ኤደን ገረመው ከመላው የአሜሪካ ድምጽ ባለሙያዎች ጋር በመሆን ነው። ስለነበረን ቆይታ እያመሰገንን በዚሁ እንሰናበታለን። ደህና ሁኑ።